ሰላም ሰላም ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ መጥቻለሁ። ይህንን የመሰለ የሚያምርና ጣፋጭ ልዩ የቾኮሌት ኬክ ቤታችን ውስጥ ጣፋጭ እንሰራለን። ለቤቱ አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ወደ ኬኩ አሰራር እንሄዳለን። ለመስራት ልንጀምር ነው። የሚያስፈልገን ነገር መጀመሪያ ላይ የጨመርኩት እዚህ ጋር ስኳር ነው። ስኳር 2 cup፣ 2 ብርጭቆ ነው የተጠቀምኩት። ሁለት ቢሆን ይሻላል። ከዛ ማሽኔ እየሰራ እንደሆነ check አደረግኩት። ከዛ ሁለቱን እንቁላል ሰብሬ አስገባውኝ። እሱን mixed እያደረግኩ ነው፣ እያቀላቀልኩ ነው። በዚህ መልኩ ያው ጾምም ሊገባ ነው። እንኳን አደረሳችሁ። በዚህ አጋጣሚ ያው ቾኮሌት እንዳያምረኝ አድርጌ ነው እየሰራሁኝ ያለሁት። ከዛ ሁለቱን ከመታው በኋላ አጠቃላይ ሌላ ደግሞ ሁለት ነበረኝ፣ አራት እንቁላል ነው የተጠቀምኩት። አራቱን ጨመርኩትኝ። ከዛ ዘይት 1 cup ዘይት ያስፈልገናል። አንድ ብርጭቆ የገበታ ቅቤ ካላችሁ የገበታ ቅቤ ትጠቀሙ አሪፍ ነው። ከሌላችሁ ደግሞ እንደዚህ 1 cup ትጠቀሙና በጣም ነው የሚያምረው። ራሱ ስትመቱት አያችሁት እንዴት እንደሚያምር። በጣም በቃ ቆንጆ እና ጣፋጭ የቾኮሌት ኬክ በቃ ቆንጆ ነው የሚያወጣላችሁ። እንደዚህ ክሬሙን ስትሰሩለት ነው። ከዛ እንደዚህ ከመታን በደንብ ካቀላቀልነው በኋላ እዚህ ጋር ዱቄታችንን እና ካካኦ እናዘጋጃለን። 2 ብርጭቆ ዱቄት እና baking powder አንድ የሾርባ ማንኪያ ተጠቅሜያለሁ። ከዛ ደግሞ እዚህ ሌላ ደግሞ ካካኦ አንድ ብርጭቆ እና አንድ የሾርባ ማንኪያ coffee፣ ቤታችሁ ውስጥ ያለ የአረብ coffee or Turkish coffee ምናምን ይሆናል፣ ኔስካፌም ይሆናል። አንድ የሾርባ ማንኪያ፣ አንድ ሾርባ ማንኪያ ደግሞ baking powder፣ እነሱን ሶስቱን ግብአቶች አንድ ላይ፣ አራቱን ግብአቶች አንድ ላይ እንቀላቅላቸዋለን። በደንብ አድርገን ነፍተነው mixed እናደርግ ማለት ራሳችን ስለሆነ የምናዘጋጀው የተዘጋጀ መግዛት እንችላለን፣ ግን actually እንደዚህ ማዘጋጀት እንችላለን። ከዛ እነዚህን ግብአቶች በዚህ መልኩ ካቀላቀልናቸው በኋላ ቅድም ላይ ያዘጋጀነው ክሬም አለ። እዚህ ጋር የተጠቀምኩት ሌላ ደግሞ ቫኒላ አድርጌያለሁ። ቫኒላ እንደተለመደው ያው ብዙዎቻችን እናውቃለን። ቫኒላ በ powder እሱን ተጠቅሜ እዚህ ጋር ለብ ያለ፣ ትንሽ ለብ ያለ፣ ቀዝቃዛ ባይሆን ይመረጣል። ወተት አለኝ። ወተቱ ልክ ክሬሙ ላይ ሳደባልቀው በጣም ጠንካራ እንዳይሆንብኝ ለስለስ ያለ ኬክ እንዲሆን ማለት ነው። ከዛ oven ኤን አበራውትኝ። Oven ኣችን የምንቀንሰው የምንጨምረው አይነት oven መሆን አለበት። ሞቅ ካለ በኋላ መጨረሻ ላይ 140 አድርጌ ነው እየተጠቀምኩት። ከታች ብቻ አበራውትኝ። ከዛ እስኪ በስልልኝ እንደዚህ እዚህ ጋር ደርሻለሁ። አያችሁት? ወተቱን ትንሽ ብቻ ጠብ አደረግኩት ማለት ነው። ይሄን የመሰለ ክሬም ደርሶ ይሄን የመሰለ የቾኮሌት ደርሶልናል። ኬካችን ደርሶ ወጥቷል። ግን ትንሽ ትንሽ እሳት በዝቶበታል። ያው ጥንቃቄ ጉድለት፣ ግን በጣም ቆንጆ ነበር የሆነው። ከዛ እዚህ ጋር ደግሞ ሌላ ቾኮሌት ኬክ የማይወድ ሰው ቤት ውስጥ ነበረ። ሌላ ነጭ ኬክ ሰርቼ ነበረ እና ትንሽ እሷም ታምራለች፣ ቆንጆ ሆና ነው የወጣችው። እዛ እዚህ ጋር ደግሞ ምንድነው የማደርገው? ክሬሙን ልሰራ ነው። ክሬሙን ለመስራት አንድ 2 የሾርባ ማንኪያ ዱቄት እና ግማሽ ብርጭቆ cacao powder እና ከዛ ደግሞ ሌላ ምንድነው የተጠቀምኩትኝ? ወተት ብቻ በደንብ አድርገን እንደዚህ እያማሰልን እሳቱን ቀንሰን እናደርገዋለን። በደንብ በቃ እንዳያርብን እንዳይዝብን ምናምን ጥንቃቄ ያስፈልጋል። እየተጠነቀቅን እንደዚህ ወተትም ሲያንሰው ምናምን ወተት እየጨመርን፣ ምክንያቱም ወተት በደንብ በደንብ ካልጨመርን ወይ ደግሞ ትንሽ ውሃ መጠቀም እንችላለን። እንደዚህ በጣም እየወፈረብኝ ነበር እዚህ ጋርና ወተት ጨመርኩበት። ከዛ ኬኬን እንደዚህ ቆራርጠን ያው እንዲያምርልን አድርገን የላይኛውን ያረረብኝን ትንሽ ቃ ያለውን አነሳው። ይሄኛውም ነጩም ደረሰ፣ አያምርም? ከዛ ክሬሙ ከደረሰ በኋላ ፍሪጅ ለ30 ደቂቃ አስገብቼ ከዛ ቀደም ያያችሁትን ጋላክሲ ጨምሬበት አንድ ላይ ቀላቀልኩትኝ። እንደዚህ ከወጣ ከፍሪጅ ካወጣውኝ በኋላ ከዛ ቅድም ለሁለት ያካፈልኩት ኬክ ላይ እንደዚህ ጨመርኩት ማለት ነው። እውነት ነው የምላችሁ።
ጣዕሙ ከምላችሁ በላይ ነው። በጣም ነው የሚጣፍጠው። እዚህ ጋር ለመቀባት ያው የሚቆረስበት እቃ ላይ ነው ያደረኩት። ያዝ እንዲያደርግ ከስር አደረኩት። ከዛ ካዘጋጀሁት በኋላ ፍሪጅ ውስጥ አድርጌ እንደዚህ decor የሰራሁለት ራሱን ቾኮሌት ፈቅፍቄ ነው። Decor የፈለጋችሁትን ነገር መስራት ትችላላችሁ። በጣም ነው የሚጥመው። በጣም ለልጆች ለቤተሰብ ቆንጆ ነው። መልካም ጊዜ፣ መልካም ቆይታ። አብራችሁ ስለቆያችሁ በጣም ነው የማመሰግነው። አበረታቱኝ። በአዳዲስ ቪዲዮዎች እመጣለሁ እና ይህንን የመሰለ ቾኮሌት ኬክ በጣም በቃ ልዩ ነው የምላችሁ፣ እጅ የሚያስቆረጥም ሆኖ ወጥቷል። ፍሪጅ ለ30 ደቂቃ ያክል ነው ያስቆየሁት። እናንተም የሚበላበት time ገና ከሆነ ዛሬ ሰርታችሁ ነገ ቢበላ ልስልስ ያለና ቆንጆ ሆኖ ይቆይላችኋል። በጣም ተወዳጅ ነው። ለልጆች ለቤተሰብ በጣም ቆንጆ ነው። ለፕሮግራም ሀሳብ አስተያየታችሁ ደግሞ ድጋፋችሁ እንዳይለይኝ። የእናንተ ሀሳብ አስተያየት የሚጨመር የሚቀነስ ነገር አለ የምትሉት ነገር ካለ ሀሳባችሁን ድጋፋችሁ እንዳይለየኝ። በሌላ በአዲስ ስራና በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ፣ ሰላም ቆዩልኝ። ወዳችኋለሁ። Bye bye።